የ79 ዓመቱ አርጀንቲናዊው አዛውንት ለ40 ዓመታት ዋሻ ውስጥ መኖራቸው ተነገረ። ፔድሮ ሉካስ የተባሉት እኚህ አዛውንት ኑሯቸውን ጓደኞቼ ብለው ከሚጠሯቸው ሁለት ፍየሎችና 11 ዶሮዎች ጋር በማድረግ ነው ዋሻ ውስጥ የሚኖሩት። አዛውንቱ በአርጀንቲና ሰሜናዊ ቱኩማን ግዛት ውስጥ በሚገኝ አንድ ተራራ ላይ የሚገኝ ዋሻ ውስጥ የሚኖሩ ሲሆን የ39 ዓመት ጎልማሳ እያሉ ኑሯቸውን ሀ ብለው እዛ እንደቀለሱም ይናገራሉ። ፔድሮ ሉካስ ወደ ከተማ መሄድ አልወድም። እኔ ኑሮዬ እዚህ ዋሻ ውስጥ ነው። ከተማ የሚሄደው ከመንግስት ማገኛትን የ100 ዶላር የጡረታ አበል ለመቀበል ብቻ ነው ብለዋል። በማገኛት የጡረታ ገንዘብም እንደ ሻማ፣ እርሾና በቆሎ ያሉ ነገሮችን እንደሚገዙበትም ተናግረዋል። እዚህ ለኑሮ በጣም ተስማሚ የሆነ ንጹህ አየርና ጸጥታ አለ የሚሉት ፔድሮ እዚህ ባሳለፍኩት ኑሮ በጣም ደስተኛ ነኝ ብለዋል። አዛውንቱ ፔድሮ ከእንቅልፋቸው የሚነሱት ሁሌም ከሌሊቱ 9 ሰዓት ሲሆን ከእሳቸው ጋር ዋሻ ውስጥ የሚኖሩት አውራ ዶሮዎች እንደሚቀሰቅሷቸውም ይናገራሉ። ከእንቅልፋቸው እንደተነሱ በመጀመሪያ የሚያደርጉት ነገርም እሳት ማቀጣጠል መሆኑን የተናገሩት ፔድሮ ቀኑ መንጋት ሲጀምር ደግሞ ምግባቸውን ፍለጋ ለአደን እንደሚወጡ አስታውቀዋል። ፔድሮ ሉካስ በአሁኑ ጊዜ በአካባቢያቸው በዋሻ ውስጥ የሚኖር ሰው በሚል በርካታ ጎብኚዎች ባሉበት ስፍራ እየሄዱ እንደሚጎበኟቸውም ተናግረዋል። በሁኔታ የተገረሙ አንዳንድ ነዋሪዎች ደግሞ የተለያዩ የቁሳቁስ ድጋፍ ያደርጉልኛል ብለዋል። ሉካስን አያታቸው ያሳደጓቸው ሲሆን ከልጅነታቸው ጀምሮ ለብቻቸው ደን ውስጥ መኖርን ይመኙ እንደነበረም ተናግረዋል። በዋሻ ውስጥ የሚኖሩት አዛውንት ዝናቸው በአሁኑ ጊዜ ከአካባቢያቸው አልፎ በበርካታ ስፍራዎች እየተሰማ ሲሆን በዚህም በርካታ ቱሪስቶች እየሄዱ እንደሚጎበኟቸው ተነግሯል። የዘገባው ምንጭ ኤምሬትስ 247.com ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።